ሰላም ሰላም፣ እንዴት ናችሁ? እንደምን አላችሁ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላምና ጤና ይብዛላችሁ ላለው ይኸው በጧት ተነሳሁኝና ያው ተማሪ ልጆች አሉ፣ እነሱን ወደ ትምህርት ቤት ላኩኝ እና ያ ቤት arrange ምናምን አደረኩ። አሁን ደግሞ እቃ ላጥብ ነው። እቃ ላጥብ ያው ከ kitchen ይጀምራል እንግዲህ ስራዬ። በጧት ተነስቼ kitchen arrange ምናምን አደርጋለሁ። ከዛ እቃ አጣጥባለሁኝ። እንግዲህ ይቀጥላል። ስንጠገረር ስንጠገረር እንውላለን ማለት ነው። እና ብቻ እግዚአብሔር ይመስገን እንግዲህ ስለ ሁሉም ነገር እግዚአብሔር ይመስገን እያልን ክፉፍ ተጠቀሙ፣ ራሳችሁን ጠብቁ። ይሄ ኦጆቬል፣ ክሎሮክስ እንደገና ደግሞ የእቃ ማጠቢያ ሳሙና እጃችንን በጣም ነው የሚያበላሸው፣ የማድረቅ እንደውም የመቆራረጥ ደም ሁሉ ያደማል። እና እውነት ለመናገር እና እንደዚህ ጓንት ብትጠቀሙ በጣም አሪፍ ነው እላለሁ። ራሳችንን እየጠበቅን ስንሰራ ከምንም በላይ ጥሩ ነው። ራሳችሁን እየጠበቃችሁ ስሩ፣ እጃችሁን ተጠንቀቁ። የምር እኔ የሆነ time አስታውሳለሁ እንዲህ አገር ቤት ማለት ነው። አገር ቤት የእውነት ነው የምነግራችሁ፣ እንዲህ ሰዎች አጋዥ ምናምን ሲፈልጉ፣ አጋዥ ለመቅጠር ሲፈልጉ መጀመሪያ እጃቸውን ነው የሚያዩት አብዛኞቹ ማለት ነው። እና ከምንም በላይ ቅድሚያ ለራስ፣ በተቻለን አጋጣሚ ቅድሚያ ለራስ። ይሄ የቤት ማጸዳጃ ምናምን በቃ አጠቃላይ እነዚህ ማጣጠቢያ የተባሉት መድኃኒቶች በሙሉ ለእጆቻችን በጣም መጥፎ ናቸውና ብትችሉ ብትችሉ gloves ተጠቀሙ ማለት ነው። ክፉፍ አድርጋችሁ ስሩ። ሽንት ቤትም ስታጥቡ፣ መሬትም ስታጸዱ፣ class ኦችም ሁሉንም ማንኛውንም ነገር ስትሰሩ እንደዚህ ጓንት ተጠቅማችሁ ቢሆን የራሳችሁን ጤንነት ማለት ነው እየጠበቃችሁ። እና እጅ ሁሉ ያደማል፣ ይቆራርጣል፣ ያደማል የእውነት። እና እኔ አንዳንዴ ድክም ብሎ ስልችት ሲለኝ ይሄንን በቃ አይደለ እንትኑ ጓንቱ ይመስለኛል ያደከመኝ እና እሱን አወጣና እንደገና በእጄ ደግሞ አጸዳለሁ። በ normal ምንም ሳለብስ ማለት ነው እቃ ምናምን አጥባለሁ። ለምንድነው የሆነ የቀነሰልኝ ይመስለኛል ከድካሜ አንፃር። በቃ ይሄንን እንትኑ ጓንቱን ሳወጣ ብዙ የሰራሁ ነው እንትን ጥሩ የሰራሁኝ ወይንም ያፈጠነኝ ይመስለኛል። ግን ከምንም በላይ የራሳችን ነገርን እየጠበቅን እኛ በማንጎዳበት መንገድ ብንሰራ አሪፍ ነው እላለሁ። እና ውዶቼ ክፉፍ ተጠቀሙ። አብዛኛው ልጆች እኔ እንደዚህ በአጋጣሚ የማገኛቸውም ልጆች አሉና ብዙ ጊዜ አይጠቀሙም። ለሽንት ቤት ብቻ የሚጠቀሙ፣ ሽንት ቤት ሲያጥቡ ብቻ የሚለብሱ አሉ። No፣ እንደዛ መሆን የለበትም። መጀመሪያ ከራስ ይጀምራል። እንደዚህ የማያመጡላቸው አሉ፣ የማያመጡ አሰሪዎች አሉ። እና ለእቃ ማጠቢያም ሆነ ለሽንት ቤት ማጽዳም ሆነ ለመሬት መወልወያም ሆነ በቃ ማንኛውንም ስራ ስትሰሩ እና ቢሳካ ብትጠቀሙ አሪፍ ነው። እንትን ለአዲስ ለሆኑ ሰዎች፣ አዲስ ለሆነው የሆነ ይሄንን ክፉፉን አድርገን ስናጸዳ ስናጣጥብ እቃ ምናምን ስራው የማይሄድልን እና ደግሞ ብዙ እቃ የምንሰብር ልጆችም አለን። እሱ ላይ ጥንቃቄ አድርጉ። አረብ ምንም ይውደደን ምንም ይሁን ግን እቃ ሲሰበር አይወድም። እነሱ ብቻ ሳይሆን ማናችንም። እኔ ለምሳሌ አሁን እንደዚህ በአጋጣሚ እቃዎችን ከሰበርኩኝ በጣም ነው የምናደደው። የእውነት ራሴ ከሰበርኩኝ በቃ ያናድደኛል። ምክንያቱም በቃ እቃ ሲሰበር እነሱ ባለንብረቶቹ ብቻ ሳይሆኑ እኔ ነኝ እንደውም በጣም የምናደደው። እንዴ ለምን ሰበርኩት በቃ ያሳዝነኛል። እና ብዙ ጊዜ እንደዚህ ክፉፍ ተጠቅመን ስናጸዳ ያምለጨልጫል ምናምን ነገር እስክትለምዱት ድረስ ነው፣ እስክትለምዱት ድረስ ነው። እና ራሳችሁን ጠብቁ፣ እጃችሁን ተጠንቀቁ፣ እንዳይቆራረጥ፣ እንዳይበላሽባችሁ፣ እንዳይሰነጣጠቅባችሁ። እኔ እንደዛ ነበርኩ እንደመጣሁ አካባቢ በቃ በጣም ይሰለቸኛል። እቃ አልሰበርኩም እውነት ለመናገር ይሄን ጓንት ተጠቅሜ ሳጥብ እቃ አልሰበርኩኝም። ግን ስራው በቃ አላልቅልኝ ሲል ያላፈጠነኝ ይመስለኝና ጓንቱን ውጥት አድርጌ ደግሞ እሰራለሁኝ። በቃ የሚያደክም ሁሉ ይመስለኛል ጓንቱ ማለት ነው። እና በዛ ሰዓት ግን እጄ ይሰነጣጠቅ ነበር፣ ይቆራረጥ ነበር፣ የእውነት ደም ደም ማለት ደም ይተፋ ነበር። እና እንደገና ደግሞ ያው ክሬም ምናምን ነገር ተጠቅሜ ምናምን ሲድንልኝ ሲያመኝ እለብሳለሁኝ ጓንት ማለት ነው። ሲድንልኝ ደግሞ እተወዋለሁኝ። ይሄ ነው በቃ ስራዬን ቶሎ አላስጨረሰኝልኝም፣ ስራዬን የሚያጓትትብኝ ይሄን ለብሼ ስሰራ ነው፣ አላፈጠነኝም በማለት አውጥቼ እጥላለሁ። እንደገና ደግሞ እጄን ሲያበላሽብኝ ደግሞ ይሄን ጓንቱን ፍለጋ እሄዳለሁ ማለት ነው። በዛ አጋጣሚ ሆኖ ግን ምንም ይሁን ምንም toilet ሳጸዳ ጓንት ተጠቅሜ ነው የማጸዳው። ምንም ይሁን ምንም አፈጠነኝም አላፈጠነኝም እስክንለምደው ድረስ ነው እና አሁን ለምጄዋለሁ። ግን ያው ይሰለቻል እንደዚህ ጓንት ለብሶ መስራት ስልችት ያደርጋል እውነት ለመናገር። ቢሆንም ግን እነዚህ ማጣጠቢያ እቃዎች በጣም መርዛማ ናቸው ለኛ፣ በጣም የሚቆራርጡ፣ ደማችንን ችፍችፍ ነው የሚያደርጉትና ጥንቃቄ እያደረግን እንስራ። ቅድሚያ ለራስ፣ እኛ ጤነኞች ስንሆን ነው ልንሰራ የምንችለው። እና እጃችን ከተበላሸ አይደለም ለተመልካች ይቅርና ለእኛ ለራሳችን ይደብረናል፣ ለእኛ ለራሳችን እንጠላዋለን። እና ያው ጥንቃቄ አድርጉ። እንደዚህ እንደኔ gloves እየተጠቀማችሁ ስሩ አለው። እንግዲህ ሰላም ዋሉልኝ። Bye bye። እኔም የዕቃዬን አጣጥቤ ጨረስኩኝ፣ ወደ ሌላ ስራ ይቀጥላል ማለት ነው። እንግዲህ ነጋ፣ ያው ሲነጋ ወደ ሰላም ዋሉልኝ ውዶቼ። እንግዲህ እዚህ ጋር ይበቃኛል ማለት ነው። ሰናይ ቀን፣ ሰላም ዋሉ bye።